ውድ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት በዚህ ቻናሌ ላይ ስለ ሳይኮሎጂ ነው። ሳይኮሎጂ እንግዲህ የግሪክ ቃል ነው። ወደ እኛ ቋንቋ ወደ አማርኛ ሲመጣ ደግሞ ስለ ልቦና ማለት ነው። ስነ ልቦና። አሁን ስነ ልቦና ምንድን ነው? ስለምን ያጠናል? ሳይኮሎጂ የሚለው ቃል ሳይኪ እና ሎጊያ ከሚሉ ሁለት የግሪክ ቃላት የተዋቀረ ነው። ሳይኪ ነፍስ ወይንም እስትንፋስ ሲወክል፣ ሎጊያ ማለት ደግሞ ጥናትን ያመለክታል። ቃል በቃል ሳይኮሎጂ ማለት ስለ ነፍስ የሚያጠና የትምህርት ዘርፍ ማለት ነው። ሰፋ አድርገን በዘመናዊ መነጽር ስናየው ሳይኮሎጂ ስለ ሰዎች፣ እንስሳትንም ሊያካትት ይችላል የሚያጠናው ማለት ነው። እንግዲህ ከነዚህ ውስጥ ስሜት ወይም emotion ያጠናል። ሁለተኛነት ደግሞ ስለ ባህሪ ወይም ስለ behavior ያጠናል እና አስተሳሰብ cognition የሚያጠና የትምህርት ዘርፍ ነው ማለት ነው። የሰው ልጅ ሁለመና ብዙ ጊዜ በሶስቱ ነገሮች ይወሰናል። አንዱ ሌላው ላይ ተጽዕኖ ያደርጋል ያደርሳል ማለት ነው። ዘርዘር አድርገን ስንመለከተው cognition ወይንም ሀሳብ የተደበቀ የሰዎችን ሀሳብ፣ እቅድ፣ ማሰላሰል ስልትና የችግር አፈታት ዘዴን ይጠቁማል። Cognition ወይም ሀሳብ የተደበቀ የሰዎችን ሀሳብ፣ እቅድ፣ ማሰላሰል ስልትና የችግር አፈታት ዘዴን ይጠቁማል። Behavior ወይንም ባህሪ የሀሳብ ተቃራኒ ሆኖ በግልጽ የሚታይ ድርጊትን ይወክላል። ለምሳሌ አረማመድ፣ አበላል፣ አለባበስ፣ አካሄድ፣ መኮሳተር፣ ፈገግ ማለት ወዘተ። ልድገምላችሁ። Behavior ወይም ባህሪ የሀሳብ ተቃራኒ ሆኖ በግልጽ የሚታይ ድርጊትን ይወክላል። ለምሳሌ አረማመድ፣ አበላል፣ አለባበስ፣ አካሄድ፣ መኮሳተር፣ ፈገግ ማለትን ወዘተ ማለት ነው። Emotion ወይንም ስሜት ሌላኛው የሳይኮሎጂ የጥናት ማዕከል ስሜት ነው። ስሜት የሚሰሙንን ውስጣዊ ሁኔታ የሚገልጽ ነው። ለምሳሌ ደስታ፣ ሐዘን፣ ንዴት፣ ፍርሃት፣ ጭንቀት ወዘተ። የሰው ልጅ ውድቀት፣ ስኬት፣ ጤናና ህመምን ለመረዳት ባህሪውን፣ አስተሳሰቡንና ስሜቱን በጥልቀት መረዳት ያስፈልጋል። ሳይኮሎጂም የሚያደርገው ይሄንኑ ነው። እየቆየን እናብራራለን። ለዛሬ እዚህ ላይ ይብቃን። ቸር ሁኑልን። ለዚህ ቻናል አዲስ የሆናችሁ ከወደዳችሁት ደግሞ like አድርጉ። አዲስ ከሆናችሁ subscribe አድርጉ። ደህና ሁኑ። በጣም አመሰግናለሁ። አገራችንን ሰላም ያርግልን። መልካም ቀን ይሁንላችሁ። መልካም ጊዜ። ቻው። አመሰግናለሁ። Bye።